የምለው ታሪክ የለኝ እኔ፣ ወደደኝ መረጠኝ ፈለገኝ መድኔ፣ እንዲሁ እንዲሁ ከነምኔ።
የክርስቶስ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቅዱሳኖች እንደምን አደራችሁ? ምሽቱ ሁሉ ሰላም ነው? ሁሉ መልካም ነው አይደል? ዳዊት ሲናገር አንድ ነገር ተናገረ። እኔም ተኛው አንቀላፋው፣ እግዚአብሔር ደገፈኝ ግን ነቃሁ። ኢየሱስ ጌታ ነው። የሚያነቃን አምላክ አለ። ኢየሱስ ጌታ ነው። እና ትንሽ ደቂቃ ያህል ስለ እግዚአብሔር ጥበቃ አብረን እናወራለን፣ እንማራለን። ስለ እግዚአብሔር ጥበቃ ክብሩ ለእግዚአብሔር ይሁን። ያው ሁላችንም የምናውቅበት የመጽሐፍ ቅዱስ ክፍል መዝሙረ ዳዊት ምዕራፍ 91 ላይ ያለው ስለ እግዚአብሔር ጥበቃ በደንብ አድርጎ ነው የሚናገረው። እና መጽሐፍ ቅዱስ የያዝን መዝሙረ ዳዊት ምዕራፍ 91 ቁጥር 1 ላይ ያለው ክፍል ይናገራል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬም መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላቦቹም ይጋርድሃል፣ በክንፎቹ በታች እተማመናለሁ። እውነትና ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋም ቅጥር ጋኔንም አትፍራ። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራትን ታያለህ። አቤቱ አንተ ተስፋዬ ነህ፣ ልዑል መጠጊያ አደርጋለሁ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድ ሁሉ ይጠብቅህ ዘንድ መልአኩን ስለ አንተ ያዛልና፣ እግርህ በድንጋይ እንዳይሰናከል በላቦቹ ያነሳሃል። በተኩላውና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጠዋለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስማለሁ፣ በመከራም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብርማለሁ፣ ረጅም ዕድሜ አጠግባለሁ፣ ማዳኔንም አሳየዋለሁ ብሎ ይናገራል። ክብሩ ለእግዚአብሔር ይሁን። ዳዊት ይህን ስለ እግዚአብሔር ጥበቃ ሲናገር በልዑል መጠጊያ የሚኖር ብሎ ነው የሚጀምረው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ኢየሱስ ጌታ ነው። ስለዚህ ሁሉም በሚችልና ሁሉም በሚያደርግ በአምላክ ጥላ ውስጥ ምን ይላል? ያድራል። ስለዚህ ዳዊት አንድ ነገር ይናገራል። በእግዚአብሔር ጥበቃ ውስጥ ያለው ሰው እንደማይሰጋ፣ በእግዚአብሔር ጥበቃ ውስጥ ያለው ሰው እንደማይናወጥ ይናገራል። ስለዚህ በልዑል መጠጊያ የሚኖር ሁሉም በሚችል፣ ሁሉም በሚያደርግ፣ ሁሉም በሚያከናውን፣ ሁሉም በሚሰራ አምላክ ጥላ ውስጥ ያድራል። አሁን ለምሳሌ ዶሮን ስትመለከቱ ዶሮ ጫጩቷን ትሸፍናለች አይደል? ክፉ እንዳያገኛት፣ አውሬ እንዳያገኛት። እንዲሁ እኛ አማኞች ሁል ጊዜ በእግዚአብሔር ጥበቃ ውስጥ ነው ያለነው። ቅድም አንድ ነገር ተናግሬያለሁ። ዳዊት እኔም ተኛው አንቀላፋው፣ እግዚአብሔር ግን ደገፈኝ፣ ምን አደረኩ ይላል? ነቃው። አሁን ሰው ሲተኛ ራሱን አያውቅም፣ ራሱን ይስታል። ግን በዛ በሚስትበት ሰዓት ግን መጽሐፍ ቅዱስ ሲናገር እስራኤልን የሚጠብቅ አምላክ አይተኛም፣ ምን አይልም፣ አያንቀላፋም። ለዚህ መታመኛው እግዚአብሔር የሆነለት ሰው፣ መደገፊያው እግዚአብሔር የሆነለት ሰው በእግዚአብሔር ከለላ ውስጥ ነው ያለው፣ በእግዚአብሔር ጥበቃ ውስጥ ነው ያለው። ስለዚህ ዳዊት በልዑል መጠጊያ የሚኖር ይላል። ማለት መታመኛው እግዚአብሔር ያደረገ፣ መሸሸጊያው እግዚአብሔር ያደረገ፣ ትምክህቱ እግዚአብሔር ያደረገ። አያችሁ፣ በዚህ ዘመን ውስጥ ማለት ነው ብዙ ሰዎች በብዙ ነገር ትምክህት አላቸው። በሀብታቸው ትምክህት አላቸው፣ በንብረታቸው ትምክህት አላቸው፣ በብዙ ነገር። ግን ልዑልን ትምክህት ያደረገ፣ ልዑልን መታመኛ ያደረገ ግን በእግዚአብሔር ከለላ ውስጥ እንደሚኖር ይናገራል።
ለዚህ ነው ሁሉም በሚችል ይላል። ለዚህ ነው ለሰው የማይቻል ለእግዚአብሔር ምን ይላል? ይቻላል። አሁን ለእኛ የከበደን ነገር ሁሉ ለእኛ ነው የከበደው። ለእኛ ነው የከበደው። ለቤተሰቦቻችን ነው የከበደው። ለጓደኞቻችን ነው የከበደው። ግን ለእግዚአብሔር ሁሉ ይቻላል። ለዚህ ነው እግዚአብሔር ደግሞ ችሎ ያስችልሃል። ለዚህ ነው ለሚያምን ሁሉ ይቻላል ነው የሚለው። ከአንተ እግዚአብሔር አንድ ነገር ነው የሚጠብቀው፣ እምነት ይጠብቃል። Jesus name። ለዚህ ነው ሁሉም በሚችል አምላክ ጥላ ውስጥ ያድራል ነው የሚለው። ስለዚህ ክፉ ነገር አያገኝህም። የጠላት ሴራ አያገኝህም። የጠላት ምክር አያገኝህም። ምክንያቱም አንተ በእግዚአብሔር ጥበቃ ውስጥ ስላለህ። ለዚህ ነው እግዚአብሔር ከተማይቷን ካልጠበቀ ሰራተኞች በከንቱ ይደክማሉ ይላል። አያቸው፣ በልዩ ኃይል በፌዴራል አይደለም ከተማ የምትጠበቀው፣ በእግዚአብሔር ከለላ ውስጥ ነው። ሃሌሉያ። ለዚህ ነው ሁሉም በሚችል፣ ሁሉም በሚያደርግ፣ ሁሉም በሚያከናውን አምላክ ጥላ ውስጥ ያድራል። ምኑ? ልዑል መጠጊያ የሆነለት፣ ልዑል መታመኛ የሆነለት፣ ልዑል ጋሻ የሆነለት። Jesus name። ለዚህ ነው መጽሐፍ ቅዱስ ሲናገር ማንም በራሱ ማስተዋል አይደገፍ ይላል። ማንም በራሱ ማስተዋል አይደገፍ። ከኛ የሆነ ምንም ነገር የለም። ለዚህ ነው ሁሉም በሚችል በልዑል መጠጊያ የሚኖር ሁሉም በሚችል ነው የሚለው። ሁሉም በሚችል አምላክ ጥላ ውስጥ ያድራል። ስለዚህ በእግዚአብሔር ጥላ ውስጥ ያለ ሰው ምንም ነገር መጣ ግን ስጋት የለውም፣ ፍርሃት የለውም። ዳዊት አንድ ነገር ተናገረ። ምድር ብትናወጥም ተራራዎቹ ወደ ባህር ቢወሰዱ አልፈራም አለ። አልፈራም አለ። አልፈራም። የማይፈራበት ትልቁ ምክንያት ልዑል መጠጊያው ስለሆነ ነው። ልዑል ምን ስለሆነ? ከለላ ስለሆነ። ስለዚህ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። ከዛ እንዲህ ይላል፣ አቤቱ አንተ ለእኔ ተስፋዬ ነህ። Jesus name። ስለዚህ የእኛ እድል ፋንታችን ኢየሱስ ነው። የኛ ለዚህ ነው ዳዊት መረቤ በአማረ ስፍራ ወደቀች ይላል። የኛ ርስታችን፣ የኛ አቅማችን። ለዚህ ነው እግዚአብሔር ኃይላችን ይላል። ባገኘንበት ታላቅ መከራ ረድኤታችን፣ ረድኤታችን እግዚአብሔር ነው። ሁሉም በሚችል አምላክ ጥላ ውስጥ ያለ አቤቱ አንተ ለእኔ ምን ያለ መታመኛዬ ነህ። አያችሁ፣ ከእግዚአብሔር ውጭ ለእኛ ሌላ መታመኛ የለንም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ከእግዚአብሔር ውጭ፣ ከኢየሱስ ውጭ ለእኛ በሕይወታችን ውስጥ ምንም። ለዚህ ነው መጽሐፍ ቅዱስ ሲናገር ሥጋ ለባሽን ተስፋ የሚያደርግ እሱ የተረገመ ይሁን ይላል። ሥጋ ለባሽን ተስፋ የሚያደርግ። ለዚህ ነው ዳዊት ከሰው ከመታመን ይልቅ ከእግዚአብሔር መታመን ይሻላል አለ። ከሰው ከመታመን ይልቅ። ሰው ሲያዝንና ሲደሰት የሚወስነው ውሳኔ አያውቅም ይባላል። ሲደሰት የማያደርገው ነገር ቃል ይገባልሃል። ሰው ነው፣ ይለዋወጣል። ሰው በሁኔታ ይቀያየራል። ግን የማይቀያየር አምላክ አለ በሕይወታችን ውስጥ። ኢየሱስ ጌታ ነው። ሃሌሉያ። ከኔ ጋር ናችሁ አይደል? አዎ። ኢየሱስ ያድናል። አያችሁ፣ በገዢዎች ተስፋ ከማድረግ ይልቅ ይላል። ገዢዎች፣ በአገር መንግስት ተስፋ ከማድረግ ይልቅ፣ የዓለም መንግስታቶች፣ ኤሚሬቶች፣ ከዓለም መንግስታት ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል አለ። ምክንያቱም ስጋ ለባሽን ተስፋ የሚያደርግ ሁሉ መልካም ነገር አያገኘውም፣ አያገኘውም። ለዚህ ነው ዳዊት ሲናገር አቤቱ አንተ ለእኔ ተስፋዬ ነህ አለ። ልዑል መጠጊያ አደርገዋለሁ አለ። ስለዚህ ያለው ነገር አይደለም፣ ያለው ችሎታ አይደለም። አሁን ለምሳሌ ኢዮብን ተመልከቱ። ኢዮብን ስትመለከቱ እንደ ኢዮብ ከምስራቅ አገር ውስጥ እንደሱ ባለጠጋ ሰው የለም። አለ በተባለበት ከምስራቅ አገር ውስጥ ታላቅ ባለጠጋ ኢዮብ ነው። ግን አንድ ቀን ያላሰበው ነገር ደረሰ በቤቱ። ልጆችን አጣ በአንድ ቀን ውስጥ። ከብቶችን፣ እንስሳቶችን አጣ። ሁሉም ነገር አጣ። ሁሉም ነገር ካጣ በኋላ ደግሞ ሰውነቱ ሁሉ ትል በትል ሆነ ይላል። ሰውነቱ ምን ሆነ? ትል በትል ሆነ ይላል። ያ ሁሉ ንብረት ከጠፋ በኋላ ግን ሚስቱ እንደዚህ አለች፣ እስከ መቼ ነው እግዚአብሔር የምታመልከው? ንብረት ጠፍቷል፣ ልጆች ሞተዋል። እግዚአብሔር ማምለክ ምንድን ነው ጥቅሙ አለ። ሰውነቱ ትል በትል ሆኗል። አሁን አለ ኢየሱስን ሰድበህና እግዚአብሔርን ኢየሱስን ሰድበህ ሙት አለች። ግን ኢዮብ እንደዚህ አለ፣ ስምኝ አለ፣ እኛ ሁላችን ከእግዚአብሔር መልካም ነገር ተቀብለን ክፉ ነገር ሲመጣ እንዴት አንቀበልም አለ። ከዛ በኋላ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ይባረካል። አያቸው፣ ኢዮብ ተስፋው ንብረቱ አይደለም። ኢዮብ ተስፋው ልጆቹ አይደለም። ያለው ባለጠግነት አይደለም። በምስራቅ አገር ውስጥ አለ የተባለ ስመኛ ጥሩ የሆነ ሰው ነበር። ግን ያ ሁሉ ግን የእሱ ትምክህት አይደለም። ሰው እኮ የሆነ ነገር በዚህ ምድር ላይ የሆነ መኪና ነገር ቢገዛ፣ ሞተር ቢገዛ በሞተሩ በመኪናው ይመካል፣ ይታመናል። ግን አያችሁ አገር ውስጥ አለ ከተባለ ባለጠጋ የሆነ ሰው ግን በሀብቱ አልተመካም ነበር። ራቁቴን ከእናቴ ማህፀን መጥቻለሁ፣ ራቁቴን እመለሳለሁ አለ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ይባረካል። ዳዊት እንደዚህ አቤቱ አንተ ለእኔ ተስፋዬ ነህ አለ። ሃሌሉያ። እግዚአብሔር ተስፋ የሆነ ሰው አይወድቅም። እግዚአብሔር ተስፋ የሆነ ሰው አይከስርም። ከዛ እንደዚህ ይላል፣ ክፉ ነገር ወደ አንተ አይቀርብም። ክፉ ነገር አሁን ክፉ ነገር የማይቀርብበት ዋነኛ ዓላማ አንተ በእግዚአብሔር ከለላ ውስጥ ስላለ ነው። ቅድም አንድ ብዬ አንድ ነገር ተናግሬያለሁ። ዶሮ ጫጩታ እንደምትከልል እንደ ከክፉ እንደምትሰውር እንዲሁ እኛ በእግዚአብሔር ከለላ ውስጥ ነው ያለ ነው። ለዚህ ነው በእግዚአብሔር ጥላ ውስጥ ያለው ሰው ክፉ ነገር አያገኘው። አዎ ብዙ ወጥመድ አለ። መጽሐፍ ቅዱስ ሲናገር የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል ዲያብሎስ። ምክንያቱም ሕይወታችን ለማጥፋት ቀንና ሌሊት ቀስት ይወረወራል። ግን እኛ ሁላችን ግን በእግዚአብሔር ከለላ ውስጥ እንዳለን ማወቅ ያስፈልገናል። ኢየሱስ ጌታ ነው። ክፉ ነገር ወደ አንተ አይቀርብም ይላል። ክፉ ነገር መቅሰፍትም ወደ ቤቴ አይገባም ይላል። መቅሰፍት የማይገባበት ምክንያት እኛ በእግዚአብሔር ጥበቃ ውስጥ ስላለን ነው። እኛ በእግዚአብሔር ከለላ ውስጥ ስላለን የሚመጣው የጠላት ሴራ አያገኝህም። የሚመጣው የጠላት ተጽዕኖ አያገኝህም። የሚመጣው የጠላት እቅድ አያገኝህም። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ከዛ እንደዚህ ይላል፣ በመንገዱ ሁሉ ይጠብቁ ዘንድ ይላል። ስትገባም ስትወጣም ማለት ነው ይጠብቁ ዘንድ ይላል። መልአኩ ስላንተ ያዛል ነው የሚለው። ስለዚህ የሚጠብቀን አምላክ አስተማማኝ ነው። የሚጠብቀን አምላክ ታላቅ አምላክ ነው። ስለዚህ እሱ የኛ ከለላችን ነው። እሱ ለኛ መታመኛችን ነው፣ ከለላችን ነው። በመንገዱ ሁሉ ይጠብቁ ዘንድ መልአኩ ስላንተ ያዛል ነው የሚለው፣ ያዛል። ስለዚህ እኛ ሁላችንም በማን ጥበቃ ውስጥ አለን? በእግዚአብሔር ከለላ ውስጥ አለን። በተኩላውና በእባብ ላይ ትጫማለህ ይላል። እኛ የምንኩራራበት እኛ የምንደሰትበት ዋነኛ ዓላማ በእግዚአብሔር ከለላ ውስጥ መሆናችን ነው። በእግዚአብሔር ጥበቃ ውስጥ መሆናችሁ ነው። አንበሳውና ዘንዶውን ትረግጠዋለህ። ከዚ በኋላ በእኔ ተማምኗልና አስጥለዋለሁ አለ። በከለላዬ በጥበቃዬ አስጥለዋል። ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስማለሁ ይላል። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ስለዚህ በሕይወታችን ሁሉ መታመናችን።